የአምራች ዘርፍ በተሰጠው ትኩረት ምርታማነቱና በገበያ ውስጥ ያለው ድርሻ ፈጣን ምርታም እያሳየ መጥቷል። እስራኤል አለሙም በጄኔት ኢንጂነሪንግ የፕሮዳክሽን ክፍል ተቆጣጣሪ ነው። 3 ዓመታትን የተሻገረው የተቋሙ ቆይታ ውስጥም ከቅርብ ጊዜ ወዲህ ለኮሪደር ልማት የሚውሉ የ smart pole ምርቶችን የቁጥጥር ስራን በማከናወን ላይ ነው የሚገኘው። የአምራቹ ዘርፍ በኮሪደር ልማት ስራ ውስጥ የ smart pole ምርቶችን እንዲያመርት እድል ሲሰጠው ራሱን ማብቃት የሚችልበት መንገድ ጭምር የተመቻቸ እንደነበረም ያስታውሳል እስራኤል።
ኮሪደር ፕሮጀክት ሲጀመር እዚህ ጋር የሚታዩትን ምርቶች እዚህ እንዲደርሱ የመጀመሪያ ድርጅታችንም ሌሎች ደግሞ የበኩላቸውን አስተዋጽኦ ሲያደርጉ የነበሩ የመንግስት አካላትም እዚህ ላይ እንዲደርስ ብዙ ጥረቶችን አድርገናል። ይሄም ኮሪደር ሲጀመር እነዚህ ምርቶች የ smart pole ኦች እዚህ እንዲጀመሩ መጀመሪያ ላይ የኢንዱስትሪ ሚኒስቴር፣ በዚህ ጉዳይ ላይ ደግሞ ኃላፊነት የተሰጣቸው ከአካላቶች ጋር ተሰባስበን ከመጀመሪያ አንስቶ እንዴት ይሰራ፣ እዚህ ሀገር ላይ ቢሰራ cost effective በሆነ ጥራቱና quality ውን በጠበቀ ሁኔታ እንዴት ይሰራ የሚለው ተሰባስበን ውይይት ተደርጎ ነበር የተጀመረው ይህ ስራ። ከዚህ አኳያ ብዙ ነገሮችን ዳሰናል። ማለት እዚህ ሀገር ውስጥ ያሉ ሌሎች በእኛ ዘርፍ ያሉ በዚህ በ metal fabrication ላይ የሚሰሩ ድርጅቶች፣ ከዚህ ስራ ጋር ደግሞ ተያያዥነት ያላቸውን ድርጅቶች ትስስር በመፍጠር ይሄ ስራ ለማሳካት ብዙ የልምድ ልውውጦችን አድርገናል።
በኮሪደር ልማቱም እየተተከሉ የሚገኙ የ smart light ሲስተሞች ልዩ ልዩ የኔትወርክ ሲስተሞችን፣ ካሜራና መሰል የተሻሻሉ ቴክኖሎጂዎችን በሚያካትት አግባብ በኢትዮጵያ ተመርተው ጥቅም ላይ እየዋሉ ነው። ይህ ስራም የቴክኖሎጂ ሽግግር እንዲፈጠር አድርጓል። የሀገር ውስጥ አምራቾች የአምራቾችን የእርስ በርስ መደጋገፍ ያጠናከረ ማድረግ የተቻለበትም ጭምር ነው።
Smart pole ማምረት የጀመርንበት ሂደት መጀመሪያ ከውጭ ነው የመጣው። Sample ኦቹን ከሸራተን አዲስ አካባቢ ያሉ smart pole ኦችን መነሻ አድርገን እሱን ዲዛይን ወስደን እንደገና ለሀገሩ በሚስማማ ሁኔታ ለምሳሌ በዲዛይን በቻይንኛ ጽሁፍ የነበሩትን ወደ flower ቀይረን የቅጠል ቅርጽ እንዲኖራቸው አድርገን በእኛ በሚስማማ ሁኔታ ዲዛይኑን ነድፈን ወደ ስራ ገብተናል። ስራው እንግዲህ ብዙ challenge ነበረው። ከዲዛይን አኳያ እነሱን ጨርሰን ወደ ስራው ስንገባ ለሀገሪቷ አዲስ ነው smart pole፣ ለኛም እንደገና አዲስ ነው። የ steel structure ስራ ቢሆንም ግን አዲስ ነው ስራውና ስለዚህ ሰራተኞቻችንን ማለማመድ ነበረብን። እንደገና ከስራው urgency አኳያ ቀን ከሌሊት መስራት ነበረብን። Day and night ገብተን ነው ለማሳካት የሞከርነው።
በእርግጥም ሀገርን በማልማት ሂደት ውስጥ አሻራቸውን ያሳረፉ ባለሙያዎች የስራቸውን ውጤት በኮሪደር ልማቱ ላይ በግልጽ የሚታይ ነውና ነገም የተሻለች ሀገር ለመገንባት በሚያልሙ ራዕያቸው ደስታቸውን እንደሚገለጥ ነው።
በጣም ልዩ ደስታ ነው የሚፈጥረው። ይበልጥ ሌላ ነገር ለመስራት ነው የሚገፋፋ። አንድ ነገር የሰራኸውን ነገር ላይ ለሌላ ነገርም ተወውና ለሀገሪቷ ለኢትዮጵያ ለምታየው ነገር ማበርከት ቀን በቀን የምታየው ነገር ስለሆነ በጣም ትልቅ እጅግ የሆነ ደስታ ነው የሚፈጥረው። ያንን ነገር ደግሞ አንተ ላይ ሌላ impression፣ ሌላ ነገር ይፈጥርብሃል። ሌላ ለመስራት innovate ለማድረግ እንድጥር ያደርግሃል። ከዚህም የተሻሉ ሌላ ፕሮጀክቶችንም ቢመጡ እንቀበላለን፣ እንሰራለን የሚለውን ነገር እንደምንችል የሚለውን ነገር በጣም ያሳያል እና ያ ነገር በጣም ደስታን ይፈጥርብኛል።
ፋብሪካዎቹ በቀን ከአንድ pole ወደ 30 pole የማምረት አቅም በማሳደግ የማምረት ፍጥነትንና የአመራረት ስርዓት ባህል ያሳደጉበት አጋጣሚም እንደሆነም አንስተዋል።
አንዱን smart pole በቀን ውስጥ ልንሰራ የምንችለው የነበረው በሰዓቱ አምስት smart pole ኦቹን ለማውጣት ትንሽ challenge ነበረው። ከ material preparation ጀምሮ እንዳልኩ ከዲዛይንም ጀምሮ እና አሁን ላይ per day 30 ያህል እናመርታለን። መጀመሪያ የነበረው አምስት ነው። ከዛ በኋላ የሰራተኛ ቁጥር ጨምረናል። 24 ሰዓት መስራት ልምዶች አግኝተናል በዚህ ስራ። ስለዚህ አሁን ጥሩ የስራ ሂደት በዛ ላይ በ quality ም ደረጃ የተሻለ፣ ለምሳሌ እዛ የነበረው smart pole ከውጪ ሲመጣ ሁለት ቦታ ተገነጣጥሎ ለ transportation ወይም ለ plane እንዲመች መሀል ላይ joint ተፈጥሮ ነበር የመጣው። አገር ውስጥ ሲሰራ ግን እንደዛ መሆን የለበትም። ያ joint የተፈጠረው ለ transportation ስለሆነ እኛ ወጥ አድርገን ረጅም life time እንዲኖረው አድርገን እንደገና responsibility ውም እንደ ሀገር የኛው ስለሆነ ለረጅም ዓመታት መቆየት እንዲችል አድርገን ከዝገት መከላከያ galvanization galvanized አድርገን powder coating ነው። Powder coating እንግዲህ በ painting ደረጃ እንግዲህ ትልቁ ቴክኖሎጂ ነው። ማሽኑንም እዚሁ create አድርገን እዚሁ ሰርተን powder ኡን በማስመጣት እንግዲህ ውጤታማ የሆነ ጥሩ የሆነ Smart pole ኦችን እያዘጋጀን ነው ማለት ነው።
የውጭ ምንዛሬ በማዳንና የሀገር ውስጥ አምራቾችን አቅም መገንባት ረገድ ለአምራች ዘርፉ የተሰጠው እድል መልካም የሚባልም ነው። በቀጣይነትም መንግስት ለአምራች ዘርፉ የሰጠውን ትኩረት መቀጠል የሚገባው መሆኑንም አምራቾቹ አንስተዋል።
የተመረተ ሳይሆን raw material አምጥተን፣ እንግዲህ raw material ኢትዮጵያ በዛ መልኩ እስክትዘጋጅ ድረስ raw material አምጥተን እንግዲህ production ላይ ፈጣን የሆነ ነገር እናቀርባለን ብለን እናስባለን። በዚህ መልኩ መንግስት ቢተባበረን ጥሩ ነው እላለሁ።
ይሄን አቅም ፈጥሮ እዚህ እየተመረተ ነው ያለው። ከዚህ አኳያ እንደ አንድ ተሞክሮና ማሳያ መውሰድ ይቻላል። ምንም አይነት ምርቶችን ቅድሚያ ለሀገር ውስጥ ላለ ኢንዱስትሪ መስጠት ከተቻለ እና ድጋፉ ከተደረገለት የእውቀት ሽግግር አለ፣ የማቴሪያል ግብዓት አለ። ከነዚህ አኳያ ድጋፍ ከተደረገለት እዚህ ማሳካት ይቻላል የሚለውን በዚህ ማየት ይቻላል።
ሁለተኛው ዙር ላይ የሚገኘው የአዲስ አበባ ከተማ የኮሪደር ልማት የተገኙ ውጤቶች ወደ ክልሎች መስፋትም ችለዋል።